ሰላም trader ኦች፣ እንዴት ናችሁ? እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ በጣም ወሳኝ የሚባለው የ ICT 2022 mentorship ነው። እንግዲህ በጣም confused ከሆናችሁ በደንብ እዚህ ጋር ግልጽ አድርጌ በደንብ አስረዳችኋለሁ። እንዳልኳችሁ ይሄ ቪዲዮ ጀምሮ ለሚጨርስ ነው እና ማትጨርሱት ከሆነ ባትጀምሩት በጣም አሪፍ ነው። ምክንያቱም በኋላ ላይ confused እንዳትሆኑ፣ የምትጨርሱ ከሆነ ደግሞ note ኣችሁን ይዛችሁ ተከታተሉኝ ማለት ነው። እንግዲህ ባለፈው previous ቪዲዮያችን ላይ እንዳልኳችሁ price የሚንቀሳቀሰው ለሁለት ነገር ነው። Swing high እና swing low ለመውሰድ ነው ወይ ደግሞ fair value gap። እነዛ ምንድናችሁ ደግሞ ያልኳችሁ liquidity። So እንግዲህ price buy side liquidity ከወሰደ በኋላ፣ ማለትም swing ኣችን ከወሰደ በኋላ ወደ swing low ኣችን ይመጣል። Imbalance ደግሞ ካለን ደግሞ rebalance ያደርጋል። So እንግዲህ price ከነዚህ ውጪ በምንም መልኩ አይንቀሳቀስም። ዛሬ ማሳያችሁ ግን የ swing high እና swing low liquidity የምላቸውን ነው። So እንግዲህ እዚህ ጋር እንደምታዩት swing high እና swing low አለን። እንደምታዩት swing high ኣችን ሶስት candle አለው በግራ በኩል ያለው። እንደምታዩት በቀኝና በግራ ምን ከሱ በታች አሉት lower አሉት፣ ማለትም candle ኦቹ low ናቸው። መሀል ላይ ያለው ግን ካያችሁት ግን ላይ ነው። ስለዚህ swing high እንለዋለን። ያም በተቃራኒው እንደዛ ነው፣ ተመሳሳይ ነው። ስለዚህ እንደምታዩት buy side liquidity እና sell side liquidity አለን። እነዛ swing high ላይ እና swing low ኣችን ላይ ነው liquidity የሚያስቀምጡት። ምክንያቱም sell የሚሉ ከሆኑ ያው stop loss ኣቸው የሚያስቀምጡት swing high ኣቸው ላይ ነው። Buy የሚሉ ከሆነ ደግሞ stop loss ኣቸው የሚያስቀምጡት ደግሞ swing low ኣቸው ላይ ነው። ስለዚህ price money ያለው እዛ ጋር ነው፣ ይጠራቀማል liquidity ማለት ነው። So እንግዲህ ይህን ነገር በደንብ አዳምጡኝ፣ በደንብም ተከታተሉኝ። So እንግዲህ backtest እያደረኩኝ ያሳያችኋለሁ። Backtest ማድረገው TradingView ላይ ነው። ወደ ቪዲዮአችን እንሂድ። So እንግዲህ ያለነው አሁን EURUSD ላይ ነው። Daily time frame ላይ ያለነው። So swing high እንዳልኳችሁ buy side liquidity፣ swing low ደግሞ sell side liquidity ነው። So price buy side liquidity ከወሰደ በኋላ ቀጥታ ወደ sell side liquidity የሚመጣው፣ ማለትም ወደ swing low። እንደምታዩት swing low ላይ እያሰመርኩኝ buy side liquidity ላይም እያሰመርኩኝ እያሳየኋችሁ ነው። So እንደምታዩት እዚህ ጋር swing low አለን። So sell side liquidity ተወሰደ። አሁን እንደምታዩት ከስር swing low አለን፣ እናሰምራለን እንደዚህ እያደረግን። So እንግዲህ ከላይ buy side liquidity ም ተወሰደ። ቀጣይ ደግሞ ወደ sell side liquidity እንትን አለ። ከላይም ደግሞ እንደምታዩ swing high አለን፣ buy side liquidity ማለት ነው። So እንግዲህ እንዳልኳችሁ ባጭሩ buy side liquidity ከተወሰደ በኋላ ቀጥታ focus የምታደርጉት ወዴት ነው? ወደ swing low ኣችሁ፣ ወደ sell side liquidity። Sell side liquidity ደግሞ ከተወሰደ ደግሞ focus ማድረግ ያለባችሁ ደግሞ ቀጣይ ወዴት ይሄዳል market? ወደ buy side liquidity። ምክንያቱም price እንዳልኳችሁ ማግኔት ያደርጋል። ማግኔት ያደርጋል ያልኩባችሁ ምክንያት ደግሞ ምንድን ነው ያልኳችሁ? Price የሚንቀሳቀሰው ወይ swing high swing low ለመውሰድ ነው ወይ ደግሞ imbalance ን rebalance ለማድረግ ነው። ከዛ ውጪ በምንም አይንቀሳቀስም ብያችኋለሁ። So እንግዲህ ከላይ buy side liquidity ከተወሰደ በኋላ ቀጣይ ወዴት ነው የሚሄደው? ወደ sell side liquidity። Sell side liquidity ከተወሰደ በኋላ ቀጣይ ወዴት ነው? ወደ buy side liquidity። So እንግዲህ እንደ ይሄን ነገር በ backtest ብታደርጉት አሪፍ ነው። Backtest ማድረግ ያው TradingView ላይ ነው። በቅርቡ ደግሞ giveaway ያዘጋጅላችኋለሁ። ቴሌግራም ላይ join ብታደርጉ አሪፍ ነው። So እንግዲህ እንዴት ነው entry የምንጠቀመው? እንግዲህ ይሄ 2022 ICT mentorship ነው። ገብታችሁ በደንብ ብትከታተሉትም አሪፍ ነው። እንግዲህ እዚህ ጋር ምን ይታያችኋል? Pause አድርጉትና እዩት። Buy side liquidity ወስዶልናል ማለት ነው። ስለዚህ ቀጥታ እንደዚህ አይደለም የምንገባው፣ time frame እናሳነሳለን። Time frame ደግሞ ምን ላይ ልጠቀም ካላችሁኝ ደግሞ ባለፈው ቪዲዮ ላይ ሰርቼላችኋለሁ ስንት time frame ላይ መጠቀም እንዳለባችሁ። እንደምታዩት market structure shift አገኘን። Entry ያችን fair value gap ላይ፣ stop loss ኣችን ደግሞ ከ fair value gap ከፍ አድርገን፣ እሱን በቀጣይ ቪዲዮ በደንብ እሰራላችኋለሁ። Stop loss ምኑ ጋር ማድረግ እንዳለባችሁ ቪዲዮ እንዳይረዝም ብዬ ነው። So እንግዲህ ይህንን ይመስላል። ቀጣይ example ላሳያችሁ። So ይሄኛው ቪዲዮ ያው ባለፈው ለተማሪዎች ሳሳያቸው የነበረው ነው። So እንደምታዩት high time frame ላይ buy side liquidity ተወስዶልን ነበረ። So እንደምታዩት እንግዲህ market structure shift አለን እዚህ ጋር።
እንደምታዩ እዚህ ጋር market structure shift አለን። እንዲሁም ደግሞ fair value gap ደግሞ discount ጋር ማለትም premium እንደ discount አስምራችሁ ከ 50% ታች ያለውን fair value gap ላይ ብትጠቀሙ አሪፍ ነው። ይሄ 2022 mentorship ነው። ብዙ አይነት የ ICT model አለ። So ገብታችሁ ሌሎቹንም study ብታደርጉ አሪፍ ነው። እኔም post አደርግላችኋለሁ። እንግዲህ ያው stop loss እዚህ ጋር ማድረግም ትችላላችሁ ወይ ደግሞ እዚህ ጋር ማድረግም ትችላላችሁ። ነገር ግን እኔ እዚህ ጋር ነው የማደርገው ሁል ጊዜ። So news ካለ ግን አንዳንድ ጊዜ ታች አደርገዋለሁ news ካለ። So እንግዲህ ያው take profit ደግሞ እንዳልኳችሁ sell side liquidity ነው የተወሰደው፣ buy side liquidity ጋር እናስቀምጠዋለን። እንደምታዩት 6R win አድርገናል ማለት ነው። እንግዲህ ማንኛውም pair ላይ መጠቀም ትችላላችሁ። ማንኛውም ላይ ያው አንዳንድ ጊዜ እኔ gold ላይ trade አላረግም። ያው ግን gold ላይም ትንሽ ልምዱ ካላችሁ እዛ ላይ trade ብታደርጉም ትችላላችሁ። ይሄ 2022 ICT mentorship ነው። ይሄ ብቻ ሳይሆን ሌሎችም ብዙ ሞዴል አሉ ብያችኋለሁ። Market maker model አለ፣ unicorn model አለ፣ silver bullet model አለ። ብዙ ናቸው እንግዲህ። So እንግዲህ ቀስ በቀስ እነዛን ሞዴሎች post አደርግላችኋለሁ ማለት ነው። እንግዲሁም ደግሞ መማር የምትፈልጉ ሰዎች ካላችሁ one to one እያስተማርኩኝ ያለሁት ያው lifetime access ነው። So እንግዲህ one to one መማር የምትፈልጉ ካላችሁ ቴሌግራም ላይ አዋሩኝ፣ discount አድርገናል ማለት ነው። እንዲሁም ደግሞ backtest ማድረግ የምትፈልጉ ሰዎች ካላችሁ እንደዛም giveaway አዘጋጅተናል። ቴሌግራም ላይ join ብታደርጉ አሪፍ ነው። So እንግዲህ በአጭሩ ለማስረዳት high time frame ላይ PD array ከተወሰደልን ማለትም swing low ኣችን ከተወሰደ ምን እንጠብቃለን ማለት ነው? Time frame ኣችንን አሳንሰን time frame ስንት time frame መጠቀም እንዳለብን post አድርጌላችኋለሁ። So እዛ time frame ላይ market structure shift ጠብቀን fair value gap ካገኘን በኋላ trade ብናደርግ በጣም አሪፍ ነው። So እንግዲህ እንደምታዩት ከላይ liquidity ዎች አሉ። የፈለጋችሁበት ቦታ ጋር አስቀምጣችሁ take profit ኣችሁን አስቀምጣችሁ trade ማድረግ ትችላላችሁ። በደንብ backtest አድርጉት። So sell model ኣችንም ይህንን ይመስላል። ተመሳሳይ ነው። High time frame ላይ PD array ከተወሰደልን swing low ኣችን ማለትም swing high ኣችን ከተወሰደልን በኋላ time frame አሳንሰን market structure shift ጠብቀን entry ያችን ደግሞ fair value gap ጋር አድርገን የፈለጋችሁበት take profit ማስቀመጥ ትችላላችሁ። ይሄ ሌላ ነው ሞዴል ሰራላችኋለሁ። Market maker model የሚባል አለ። በጣም best ነው። ከ ICT 2022 mentorship ጋር አብራችሁ trade የምታደርጉ ከሆነ ያው አሪፍ profit ታደርጋላችሁ። So እንግዲህ ያ ቪዲዮ እንዳያመልጣችሁ ያው subscribe አድርጉ። እንዲሁም ደግሞ one to one mentorship መውሰድ የምትፈልጉ ሰዎች ካላችሁ ቴሌግራም ላይ አዋሩን። Link ኣችን description ላይ አስቀምጬላችኋለሁ። የቲክቶክ፣ የቴሌግራም፣ የኢንስታግራም አስቀምጬላችኋለሁ። እንዲሁም ደግሞ backtest giveaway አዘጋጃለሁ ብያለሁ። እንዳያመልጣችሁ backtest አድርጉ። ከዛ profitable ትሆናላችሁ። መልካም ጊዜ።